بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم علمنا ما ينفعنا وانفعنا بما علمتنا وارزقنا علما من عندك يا رب العالمين، آمين. የተከበራችሁ እህቶች ወንድሞች፣ ዛሬ ኢንሻአላህ ሰፊነቱ ነጃን 44ኛው ክፍልን ነው ኢንሻአላህ የምንቀጥለው። እነዚህ ተከታታይ ክፍሎች 44፣ 45፣ 46 እስከ 47 ያሉት ክፍሎች የሚያጠነጥኑት የሙሳፊር ሰላትን ሰላት ማሳጠርና ስለመሰብሰብ፣ ሰብስቦ ስለመስገድ የእነዚህን ህግጋቶች ነው የሚያነሱት ኢንሻአላሁ ተዓላ። እንግዲህ አላህ ሱብሓነሁ ወተዓላ ለኛ በጣም ካለው እዝነት የተነሳ ከዛሊከ ሸሪዓችንም በጣም ገራገር ለሰዎች ምቹ እንዲሆን የሰውን ደካማነት ታሳቢ ያደረገ ሸሪዓ ከመሆኑ የተነሳ ሰዎች በጉዞ ላይ በሚሆኑ ሰዓት ላይ ሰላትን አሳጥረው እንዲሰግዱ የፈቀደበት ሁኔታ አለ። ከዛሊከ ደግሞ ጀምዕ አድርገው ሰብስበው ሁለት ሰላቶችን በአንድ ላይ በአንዳቸው ወቅት ሰብስበው እንዲሰግዱ የፈቀደበትም ሁኔታ አለ። እነዚህ የአላህ ሱብሓነሁ ወተዓላ ፍቃድ፣ የአላህ ሱብሓነሁ ወተዓላ እዝነትን የሚጠቁሙ የሸሪዓውንም ገራገርነት ከሚጠቁሙ ነገሮች መካከል አድርገን ልናነሳቸው እንችላለን። የመጀመሪያው ሼኻችን የጀመሩት ጀምዑ ተቅዲም፣ የጀምዑ ተቅዲምን አሕካሞች በማንሳት ነው። ጀምዑ ተቅዲም ማለት ምንድነው? ሰውየው በዓስር ወቅት ላይ ዙሁርን ማን ዓስርን በዙሁር ወቅት ላይ ሰብስቦ መስገድ፣ አስቀድሞ መሰብሰብ፣ ያኒ ከወቅቱ በፊት ዓስርን ወደ ዙሁር አምጥቶ ሰብስቦ መስገድ ጀምዑ ተቅዲም ወይም አስቀድሞ ባለው ወቅት ላይ መሰብሰብ ይባላል። ወይንም ዒሻን በመግሪብ ወቅት ላይ አስቀድሞ ሰብስቦ መስገድ አሁንም ጀምዑ ተቅዲም ይባላል። እንግዲህ ሰውየው ሰብስቦ በሚሰግድበት ሰዓት ላይ ሙሉ አድርጎ ሊሰግደው ይችላል፣ ወይንም ደግሞ አሳጥሮ ሊሰግድ ይችላል። እንግዲህ መሰብሰቡ በራሱ እንደ አንድ ፍቃድ የሚታይ ነው የሚሆነው። ሰብስቦ የሰገደ ሰው የግድ አሳጥሮ መስገድ አለበት ብለን አንልም። አሳጥሮ የሰገደ ሰውን ደግሞ የግድ ሰብስቦ መስገድ አለበት ብለን አንልም ማለት ነው። ናም ሼኻችን የሚሉትን ላንብብና ወደ ትንታኔው እመጣለሁ ቢኢዝኒላህ ተዓላ። قال الشيخ رحمه الله تعالى: فصل. شروط جمع التقديم أربعة: البداءة بالأولى، ونية الجمع فيها، والموالاة بينهما، ودوام العذر ብለው ነው ያነሱት። شروط جمع التقديم አስቀድሞ የመሰብሰብ ሸርጦች፣ አስቀድሞ በአንዳቸው ወቅት በዓስርን በዙሁር ወቅት፣ ዒሻን በመግሪብ ወቅት አስቀድሞ የመሰብሰብ መስፈርቶች ወይም ሽሩጦች አራት ናቸው። ቢማዕና ከነዚህ ከአራቱ አንዱ የተጓደለ ከሆነ ሰውየው አስቀድሞ መሰብሰብ አይፈቀድለትም። እነዚህ ሸርጦች የተሟሉ ከሆነ ግን አስቀድሞ መስገዱ ተቀባይነት ይኖረዋል፣ ከዛሊክ የተፈቀደ ይሆናል ማለት ነው። እነዚህ አራቱ ሹሩጦች ምንድን ናቸው? አንደኛው አልበዳአቱ ቢልኡላ ብለው አንስተውታል። በመጀመሪያው መጀመር አለበት። የመጀመሪያው ሰላት ባለ ወቅቱ በሆነው ሰላት መጀመር አለበት። መሰለን ዓስርን ወደ ዙሁር አምጥቶ ከሆነ እየሰገደ ያለው በዙሁር ሰላት መጀመር አለበት። መግሪብ ማነው ዒሻን ወደ መግሪብ አምጥቶ እየሰገደ ከሆነ በመጀመሪያው መጀመር አለበት። በመግሪብ ሰላት መጀመር አለበት። መጀመሪያ መግሪብን ሰግዶ ከዚያ ነው ዒሻን መስገድ የሚገባው። ለምንድን ፈረስ ከጋሪው አይቀድምም? ይሄ ዓስር የሚባለው ሰላት ወደ ዙሁር መጥቶ በዙሁር ወቅት እንዲሰገድ የተፈቀደው የዙሁር ተከታይ ተደርጎ ነው።
ስለዚህ ተከታይ አስከታዩን አይቀድምም፣ ከኋላው ይመጣል እንጂ። ከዛሊከ ደግሞ በመግሪብ ወቅት ዒሻን መስገድ የተፈቀደው ተከታይ ተደርጎ ነው። ስለዚህ ዓስርን ማን መግሪብን ቅድሚያ መስገዱ የግድ ይሆናል። ኢዘን አልበዳአቱ ቢልኡላ በመጀመሪያው ሰላት መጀመር አለበት፣ ጀምዑ ማለት ነው። በዙሁር መጀመር አለበት፣ ዙሁርና ዓስርን ከሆነ ጀምዕ የሚያደርገው። በመግሪብ መጀመር አለበት፣ ዒሻ እና መግሪብን ጀምዕ እያደረገ ከሆነ ማለት ነው እንጂ በተቃራኒው ቢጀምር አስቀድሞ የሰገዳት ሰላት እቺ ያለ ወቅቷ የተሰገደችው ሰላት ብላሽ ነው የምትሆነው፣ ሆን ብሎ ክልክል እንደሆነም እያወቀ የሰራው ከሆነ። ያ ካልሆነ ደግሞ እንደ ሱና ይያዝለታል እንጂ ጀምዑ ትክክል ነው ተብሎ በኋላ ሰውየው በወቅቱ ላይ ከመስገድ ነፃ ሊሆን አይችልም ማለት ነው። ናም ስለዚህ በመጀመሪያው መጀመር አለበት፣ በዙሁር ወይንም በመግሪብ መጀመር አለበት። መግሪብና ዒሻን ጀምዕ የሚያደርግ ከሆነ ወይም ዙሁርና ዓስርን ጀምዕ የሚያደርግ ከሆነ መግሪብና ዓስርን ጀምዕ ማድረግ አይቻልም። ፈጅርና ዒሻን ጀምዕ ማድረግ አይቻልም። ወይም ፈጅርና ዙሁርን ጀምዕ ማድረግ አይቻልም። ጀምዕ ማድረግ የሚቻለው ዙሁርን ከዓስር ጋር፣ መግሪብን ደግሞ ከዒሻ ጋር ብቻ ነው ጀምዕ ማድረግ የሚፈቀደው። ይህንንም እንደ ማስታወሻ ሊያዝ ይገባል። ይሄ የመጀመሪያው ሸርጥ ነው። አልበዳአቱ ቢልኡላ በመጀመሪያው ሰላት መጀመር አለበት። ሁለተኛው ወንየቱል ጀምዒ ፊሃ ጀምዕን ደግሞ መነየት አለበት፣ ሰብስቦ መስገድን መነየት አለበት። ፊሃ ያኒ በዛች በመጀመሪያዋ ሰላት ውስጥ እያለ ማለት ነው። በመጀመሪያዋ ሰላት ውስጥ እያለ እንግዲህ በዙሁር ሰላት ውስጥ እያለ ወይም በመግሪብ ሰላት ውስጥ እያለ ሰላቱ ባላበቃበት ሁኔታ ዓስርን ወደ ዙሁር ላመጣ ነው ብሎ ሊነይት ይገባል። ወይንም ዒሻን ወደ መግሪብ አምጥቻለሁ ወይም ላመጣ ነይቻለሁ ወስኛለሁ ብሎ መነየት ግዴታ ነው። እንግዲህ ንያውን በዙሁር ሰላቱ ውስጥ ወይም በመጀመሪያዋ ሰላት ውስጥ እያለ ሊያደርገው ይችላል። ከተክቢረተል ኢሕራሙ ጋር አብሮ ቢያቆራኘውና ዙሁርን ተክቢረተል ኢሕራም ሲያደርግ ዓስርንም ወደ ዙሁር ለማምጣት ወይም መግሪብን ተክቢረተል ኢሕራም በሚያደርግበት ሰዓት ላይ ዒሻን ወደ መግሪብ ወቅት ለማምጣት ቢነይት መልካም ነው፣ ከዑለማዎች ልዩነት ለመራቅ። ላኪን ግን ዋናው ከመጀመሪያው ጀምሮ እስከ ተስሊም ባለው ሰዓት ድረስ በመካከል በፈለገው ሰዓት ላይ ጀምዕ ማድረግን ከነየተ በቂው ይሆናል። ይሄን ማብራሪያ መያዝ ያስፈልጋል። ናም ሶስተኛው ወልሙዋላቱ በይነሁማ ማከታተል ያስፈልጋል። ይሄ ሶስተኛው ሸርጥ ነው። ሙዋላ ማከታተል ማለት የመጀመሪያውን ሰላት እንደጨረሰ ወዲያውኑ ሁለተኛውን ሰላት መጀመር አለበት እንጂ በመካከል ሰፊ ክፍተት መፍጠር የለበትም። ለምን ሁለቱን አብሮ አብሮ ሰብስቦ ሰግዷቸዋል ተብሎ ሊባል የሚችለው የዘመን ክፍተት በመካከላቸው በማይኖርበት ሁኔታ ነው። የዘመን ክፍተት ሰፊ የዘመን ክፍተት የተገኘ ከሆነ ያቺም ሰላት ለብቻው የተሰገደች ይችኛዋም ለብቻ የተሰገደች ነው የሚመስለው። ኢዘን ሰብሳቢያቸው ጊዜ ነውና በመካከላቸው ያለው የጊዜው ክፍተት ሰፊ ሊሆን አይገባም። ስፋቱን እንግዲህ በተለምዶ ባለን ግምት ልንወስደው እንችላለን። ላኪን እንደው ከሁለት ረክዓ የሚያሰግድ ያክል ክፍተት የተፈጠረ ከሆነ ረጅም ነው ብለን እንደ መገመቻ ልንወስደው እንችላለን። በጣም አነስተኛ በሆነ ያሰጋገድ ሁኔታ ሁለት ረክዓ የሚያሰግድ ያክል ክፍተት በመካከላቸው ሊፈጠር አይገባም። በዙሁርና አስቀድሞ በሚሰግዳት ዓስር መካከል ወይም በመግሪብና አስቀድሞ በሚሰግዳት በዒሻ መካከል ያለው ክፍተት ሰፊ መሆን ሊሆን አይገባም። ላኪን ምክንያት ያለው ከሆነ ሰውየው ለምሳሌ ውዱእ ማድረግ አስፈልጎታልና ውዱእ አደረገ፣ ተየሙም ማድረግ አስፈልጎታልና ተየሙም አደረገ። በመካከል ዙሁርን ሰግዶ በዓስር መካከል፣ በዙሁርና በዓስር መሃል ወይም በመግሪብና በዒሻ መሃል፣ ወይም ትንሽ ውሃ መፈለግ አስፈልጎታልና ውሃ ፍለጋ ላይ የተወሰነ ቆየ፣ ወይም አዛን ማለት አስፈልገውና አዛን አለ ወይም ኢቃማ አለ፣ በጣም ባልረዘመ ሁኔታ ማለት ነው።
እንዲህ አይነት ክስተቶች በመካከል ቢቀላቀል ችግር የለውም፣ ምክንያታዊ ስለሆነ ማለት። ከዛ ውጪ ባለው ግን በመካከል ያለው ክፍተት ያለ ምክንያት ከሁለት ረክዓ ከሚያሰግድ ጊዜ በላይ መሆን የለበትም። ወይም ሁለት ረክዓ የሚያሰግድ ያክል ጊዜ ሊቆይ አይገባም። እንደዛ ከሆነ ይህን ያክል ክፍተት በመሃል የፈጠረ ከሆነ ያው ጀምዑ ብላሽ ነው የሚሆነው ማለት ነው። አራተኛው ሸርጥ እዚህ ላይ የጠቀሱት ወደዋሙል ዑዝር፣ ሰውየው ዑዝሩ ደግሞ ዘውታሪ ሊሆን ይገባል። ዑዝሩ ሰላቶቹን ሁለተኛውን ሰላት ተክቢረተል ኢሕራም እስከሚያደርግ ድረስ ሰውየው ጀምዕ እንዲያደርግ የተፈቀደለት ሰበብ ያለ ሊሆን ይገባል። ዳኢም መሆን አለበት፣ ያለ መሆን አለበት ማለት ነው። ኢዘን ጀምዑ ተቅዲም የሚያስፈቅዱ ምክንያቶች ሁለት ናቸው። አስቀድሞ ሰብስቦ መስገድን የሚያስፈቅዱ ምክንያቶች ወይም ዑዝሮች ሁለት ናቸው። አንደኛው ሙሳፊር መሆን ነው። ተቅሪበን ወደ 90 ኪሎ ሜትር አካባቢ ሰውየው ጉዞ የወጣ ከሆነ በእግሩም ይውጣ በመኪናም ይውጣ ያን ያክል ርቀት ለመጓዝ የወጣ ሰው ጀምዕ ማድረግ ይፈቀድለታል። ይሄ የመጀመሪያው ሙሳፊር መሆን መንገደኛ መሆን ከሚያስፈቅዱ ምክንያቶች የመጀመሪያው ነው። ሁለተኛው ደግሞ ዝናብ ነው። ይሄ ቋሚ የሆኑ ሰዎች በሀገራቸው ላይ ያሉ ሰዎች ራሱ ዝናብ የተከሰተ ከሆነና በኋላ ተመልሰን ተሰብስበን ጀማዓ ሆነን በህብረት መስገድ አንችልም፣ አሁን ሰግደን ብንሄድ ይሻላል ብለው ከወሰኑ፣ ዙሁር ላይ ተሰብስበዋል ለምሳሌ፣ በተሰበሰቡበት ሰግደን ብንሄድ ይሻላል ብለው ያመኑ ከሆነ በኋላ በጭቃ ምክንያት በዝናቡም ባለማቆም ምክንያት ወይም በጎርፍ ምክንያት ደግመን ለጀማዓ ሰላት መሰብሰብ አንችልም ካሉ ሰግደው ሊለያዩ ይችላል። ኢዘን ሁለተኛው ምክንያት ዝናብ ነው ማለት ነው። ተቀማጭ የሆኑ ሰዎችም ጀምዕ ማድረግ ይችላሉ። ኢዘን ደዋሙል ዑዝር፣ ዑዝሩ ያለ መሆን አለበት ሁለተኛውን ሰላት እስከሚጀምር ድረስ። ይህንን አሁን በማብራራው መልኩ እንድትይዙት ያስፈልጋል። እሱም ምንድነው? ሰፈር ከሆነ መሰለን ሰውየው ሙሳፊር ነው። ሁለተኛውን ረክዓ እስከ ሁለተኛውን ሰላት እስከሚጀምር ድረስ ሙሳፊርነቱ ያለ መሆን አለበት፣ ሀገሩ ያልደረሰ መሆን አለበት። ሀገሩ የደረሰ ከሆነ ለምሳሌ የመጀመሪያውን ሰላት ሰገደ፣ ላኪን ሁለተኛውን ተክቢረተል ኢሕራም ከማረጉና ወደ ሁለተኛው ሰላት ከመግባቱ በፊት መሰለን plane ላይ ነበረ፣ plane ኑ አሳረፈው፣ ወይንም ደግሞ መሰለን መርከብ ላይ ነበረ፣ መርከቡ ሀገሩ ላይ ያደረሰው የመሳሰለው እንዲህ አይነት ክስተቶች የተከሰቱ ከሆነ ሁለተኛውን ከመጀመሩ በፊት ዑዝሩ የተቋረጠ ከሆነ ጀምዕ እንዲያደርግ የሚያስፈቅድበት ዑዝር የተቋረጠ ከሆነ ይህ ሰውዬ ጀምዑ አይሆንም። ኢዘን አስርም በወቅቱ ሊሰግድ ይገባል ማለት ነው። በዝናብ ምክንያት ከሆነ ደግሞ እንግዲህ የመጀመሪያውን ሰላት በሚጀመርበት ሰዓት ላይ ተክቢረተል ኢሕራም በሚደረግበት ሰዓት ላይ የመጀመሪያው ሰላት ተክቢረተል ኢሕራም በሚደረግበት ሰዓት ላይ ዝናቡ ያለ መሆን አለበት። ከዚያ በኋላ ሁለተኛውን ሰላት ደግሞ በሚያገባድድበት ተስሊም በሚጨርስበት ሰዓት ላይ ዝናቡ ያለ መሆን አለበት። ከዚያም ሁለተኛው ሰላትን እስከሚጀምር ድረስ ዝናቡ ያለ መሆን አለበት። ሁለተኛው ተክቢረተል ኢሕራም አድርጎ ወደ ሁለተኛው ሰላት ከገባ በኋላ ዝናቡ ቢቋረጥም ምንም አይነት ጉዳት የለውም። ኢዘን በዚህ ማብራሪያ መሰረት እንድትይዙት ያስፈልጋል። አራት ሽሩጦች ናቸው ሼኻችን ያነሱት። ሶስት ሸርጦችን ደግሞ ሹራሖች ከሚጨምሩት አነሳለሁ። ምናልባት ከአራቱን ከጠቀሱልን አምስተኛ ብለን ብንይዘው በቃኡ ወቅት ልኡላ የመጀመሪያው ወቅት ያለ መሆን አለበት ይላል። የመጀመሪያው ወቅት ሁለቱን ሰላቶች ሊያሰግድ በሚችል ያክል ወቅቱ ያለ መሆን አለበት። የመጀመሪያው ሰላት ወቅት ካበቃ በኋላ ሰውየው ጀምዕ ቢነይት ተቀባይነት የለውም። ይሄ አንድ ሸርጥ ነው። አምስተኛ ብላችሁ ያዙት። ወዘኑ ሲሐት ልኡላ የመጀመሪያዋ ሰላት ደግሞ ትክክል ሆና ማለፏ ይሄ ሁለተኛው ተጨማሪ ያነሳ ነው። ስድስተኛ ሸርጥ ልትሉ ትችላላችሁ። ظኑ ሲሐት ልኡላ የመጀመሪያዋ ሰላት ትክክል ሆኗ ማለፏን መታመን አለበት። መሰለን ዙሁርን ያለ ውዱእ ሰገደ ሳያውቅ ማለት ነው። ከዚያ በኋላ ጀምዓ አድርጎ ዓስርን ደግሞ ውዱእ አድርጎ መሰለን ሰገደ። ከዚያ ትዝ ሲለው ለካ ዙሁርን የሰገደው ያለ ውዱእ ነው። ኢዘን የመጀመሪያዋ ሰላት በጠለች፣ ተበላሸች ማለት። የመጀመሪያዋ ሰላት ከተበላሸች immediately ምን እንላለን? እቺ ተከትላ የመጣችው ተቀድማ የተሰገደችው ሰላትም ጀምዓ ውድቅ ነው የሚሆነው እንላለን ማለት ነው። ይሄ ስድስተኛ ሸርጥ ነው። ሰባተኛው ሸርጥ ከጨመርናቸው ሶስተኛ ብለን ልንይዘው እንችላለን። ጀዋዙል ጀምዕ ነው። ጀምዕ እንደሚፈቀድ ማወቅ አለበት። ሰብስቦ መስገድ እንደሚፈቀድ ማወቅ አለበት። ካለዚያ እንደው በእብሪት በመነሳት ሰውየው ጀምዕ አድርጌ እሰግዳለሁ ብሎ ጀምዕ አድርጎ ቢሰግድ ጀምዑ ትክክል አይሆንም። ኢዘን ሰውየው ማመን አለበት፣ ራሱ ጀምዕ እንደሚፈቀድ ሊያምንና ሊያውቅ ይገባል ማለት ነው። ይህንን በዚህ መልኩ ያዙልኝ። ቀጣዩን ሼኻችን ያነሱትን አሁንም ከሙሳፊር ሰላት ከጉዞ ላይ ያለ ሰው ከሚፈቀድለት የሰላት ሁኔታዎች ሁለተኛውን ነው የሚቀጥሉት። قال الشيخ رحمه الله: فصل. شروط جمع التأخير اثنان: نية التأخير وقد بقي من وقت الأولى ما يسعها، ودوام العذر إلى تمام الثانية. ይህንን ብለው ነው ያነሱት። ይህ ደግሞ ጀምዑ ተእኺር ነው። ጀምዑ ተእኺር ማለት የአንድን ሰላት ወቅት አሳልፎ በሚቀጥለው ሰላት ወቅት ላይ ሰብስቦ መስገድ የሚፈቀድባቸው ሁኔታዎች ሁለት ናቸው ብለው ነው የጀመሩት። شروط جمع التقديم ቅድም አስቀድሞ ነው። አሁን ደግሞ شروط جمع التأخير አዘግይቶ ሰብስቦ የመስገድ ሽሩጦች ሁለት ናቸው አሉ። ኢዘን ተእኺርን የሚያስፈቅድ ምክንያት አንድ ብቻ ነው፣ ሙሳፊር መሆን ጉዞ ብቻ ነው የሚያስፈቅደው። ሰውየው እንግዲህ ዙህርን ጉዞ ላይ ያለ ከሆነ ዙህርን በዓስር ወቅት ላይ ሊሰግደው ይችላል። መግሪብን ደግሞ በኢሻ ወቅት ላይ ሊሰግድ ይችላል። ከዚህ ቅርጽ ውጪ በሌላ ሁኔታ አይፈቀድም። ኢዘን ዙህርን ወደ ዓስር አምጥቶ ከዓስር ጋር፣ መግሪብን ደግሞ ወደ ኢሻ አምጥቶ ሊሰግድ ይፈቀዳል ማለት ነው። ናም ንየቱ ተእኺር እንግዲህ ተእኺር ልብ ማለት ያለብን ተእኺርን የሚያስፈቅድልን ሙሳፊር መሆን ጉዞ ላይ መሆን ብቻ ነው። ዝናብ አያስፈቅድልንም ወይም ሌሎች ነገሮች ምንም ሌሎች ነገሮች ተእኺርን ጀምዑ ተእኺርን የሚያስፈቅድ ምንም አይነት ምክንያት የለም ከሙሳፊርነት ውጪ። የመጀመሪያው ሸርጥ የሚያነሱት ንየቱ ተእኺር ማዘግየትን አዘግይቶ መስገድን መነየት ነው። ወቀድ በቂየ በእርግጥ ቀርቶ እያለ ሚን ወቅት ልኡላ ከመጀመሪያዋ ወቅት ማ የሰዑሃ ያችን ሰላት ሊያሰግድ የሚችል ያክል ጊዜ እያለ ተእኺርን መነየት አለበት። ይሄ የመጀመሪያው ሸርጥ ነው። ንያ ያስፈልጋል። ንያ ደግሞ ማድረግ ያለበት ምንድነው? መሰለን የዙሁር ወቅት እያለ እንጂ አሁን ሰውየው ተዘናግቶ ሲያበቃ ልክ ወቅቱ ሲወጣ ጠብቆ ተእኺርን ነይቻለሁ ቢል ዋጋ የለውም። ተእኺርን መለየት ያለበት መች ነው? ለመጀመሪያዋ ሰላት፣ የመጀመሪያዋ ሰላት ዙሁር ወይም ዓስር ነው። ለመጀመሪያዋ ሰላት በቂ የሆነ ወቅት ከጊዜዋ እያላት ጊዜዋ እያለ በኋላ ዘግይቼ ልሰግድ ወስኛለሁ ብሎ ንያ ሊያደርግ ይገባል። ይሄ ኢማም ረምሊ ያሉት ነው። እብኑ ሐጀር ከሆኑ አንድ ረክዓ የሚያሰግድ ያክል እንኳን ጊዜ ከቀረ በኋላ ተእኺርን ቢነይት ችግር የለውም ይላሉ። አለይሃሊ ሼኻችን ረምሊን ነው የያዙት። ምን እያሉ ነው? ከመጀመሪያው ወቅት እሷን ሊያሰግድ የሚበቃ ማየሰዑሃ ማለት የሚበቃ ወቅት ያላት መሆን አለበት ንያውን በሚያደርግበት ሰዓት። ይሄ የመጀመሪያው ሸርጥ ነው። ሁለተኛው ሸርጥ ወደዋሙል ዑዝር፣ ዑዝሩ ያለ መሆን አለበት። ኢላ ተማም ሳኒያ ሁለተኛዋ ሰላት እስከምታበቃ ድረስ ዑዝሩ ያለ መሆን አለበት። ሙሳፊር ነው አይደለም? ሙሳፊርነቱ ሁለተኛዋ ሰላት እስከምትገባደድ ድረስ ሙሳፊርነቱ ያለ መሆን አለበት። ስለዚህ ሰውየው መሰለን የጀማዓ ተእኺር አደረገ፣ ከዚያም ዓስር ሲደርስ ሙሳፊርነቱ አበቃ፣ ጀምዑ ባጢል ሆኗል። ኢዘን የመጀመሪያዋ ሰላት ዙሁር ወይም መግሪብ ቀዷ ተብላ ትታሰባለች። ሰውየው በእርግጥ ወንጀል አይኖርበትም፣ ሸርጡን ጠብቆ ተእኺር እስካደረገና ወቅቱ እስከሚወጣ ድረስ ባለ ዑዝር እስከሆነ ድረስ ኃጢአተኛ አይሆንም። ላኪን ግን ሰላቷን ቀዷ ብለን እንሰይማታለን ማለት ነው። ይሄ እንግዲህ ጀምዕን አስመልክቶ ጀማዓት ተቅዲም እና ጀማዓት ተእኺርን አስመልክቶ ሼኻችን ያነሱት ነው። ወላኪን السيد أحمد بن عمر الشاطري العلوي التريمي الحضرمي الشافعي የነይሉ ረጃ የሚባለው የሰፊና ትምህርት ማብራሪያ የጻፉት ሼኽ ምን ብለዋል? የኢማሙ ነወዊን ምርጫ አስቀምጠዋል። ጀምዑ ተቅዲምን ለማስፈቀድ ቅድም እንዳልነው ሙሳፊር መሆንና ከዛሊከ መንገደኛ መሆንና ዝናብን ብቻ በጀማዓ ለሚሰግዱ ሰዎች ዝናብን ብቻ ነበር እንደ ዑዝር የጠቀስ ነው። ላኪን ግን እሳቸው ኢማም ነወዊ በህመም ምክንያት ጀማዓ ተቅዲምን ይፈቀዳል ብለው ያህንን መርጠዋል ኢማም ነወዊ። ላኪን ጀማዓ ተቅዲም ሲፈቀድ በህመም ምክንያት ሰውየው እንግዲህ ሁለቱንም ሰላቶች በወቅታቸው ለመስገድ የሚቸገርበት አይነት ህመም ላይ ከሆነ ያለው፣ ለምሳሌ 10 ጊዜ ደጋግሞ ውዱእ ማድረግ የሚያስቸግረው ከሆነ፣ በጣም ከባድ ህመም ላይ ያለ የአልጋ ቁራኛ ከሆነ ውዱእ የሚያደርግለት ሰው ላያገኝ ይችላል። በየወቅቱ ደግሞ ውዱእ ማድረግ ሊጠበቅበት ይችላል። ይህ ደግሞ በጣም ከባድ ችግር ውስጥ ይከተዋል። እንዲህ አይነት ህመም ላይ ያለ ሰው ጀማዓት ተቅዲም፣ ጀማዓት ተእኺር አድርጎ መስገድ ይችላል። ኢዘን ስለዚህ በዚህ መሰረት ዙሁርን ወደ ዐስር አድርጎ አንድ ጊዜ ውዱእ አድርጎ ሁለቱንም ይሰግዳል። ዐስርን ደግሞ ማነው መግሪብን ደግሞ ወደ ዒሻ ወስዶ ወይም ዒሻን ወደ መግሪብ አምጥቶ ጀምዕ አድርጎ መስገድ ይፈቀዳል ብለዋል ኢማም ነወዊ። ይሄ የኢማም አሕመድ መዝሀብ ነው። በዋናነት የሻፊዕያ መዝሀብ ከሆነ ግን ቅድም እንዳልኩት የሚያስፈቅድልን ሙሳፊር መሆን እና ዝናብ ብቻ ነው ጀማዓት ተቅዲምን። ጀማዓት ተእኺርን ደግሞ የሚያስፈቅድልን ሙሳፊር መሆን በጉዞ ላይ መሆን ብቻ ነው። ወላሁ ተዓላ አዕለም። ሶስተኛው አሁንም ከሙሳፊር ሰላት ላይ ጋር የሚያያዝ ትምህርት ያስቀመጡልን ሶስተኛው ፈስል ነው። ዘን 44ኛው 45ኛውን ክፍል ጨርሰናል። 46ኛው ክፍል ላይ ሼኻችን ስለማሳጠር መስፈርቶች ነው የሚናገሩት። قال الشيخ رحمه الله تعالى: فصل: شروط القصر سبعة: أن يكون سفره مرحلتين، وأن يكون مباحا، والعلم بجواز القصر، ونية القصر عند الإحرام، وأن تكون الصلاة رباعية، ودوام السفر إلى تمامها، وألا يقتدي بمتم في جزء من صلاته. በዚህ መልኩ አስቀምጠውታል። شروط القصر سبعة፣ አሳጥሮ የመስገድ ሸርጦች ወይም መስፈርቶች ሰባት ናቸው። ማሳጠር ማለት ባለ አራት ረክዓን በሁለት ረክዓ አሳጥሮ መስገድ ማለት ነው። ኢዘን ሙሳፊር ለሆነ ሰው ሰላትን አሳጥሮ መስገድ ይፈቀድለት ዘንድ ሰባት መስፈርቶችን ማሟላት አለበት ብለው አስቀምጠዋል። የመጀመሪያው ምንድነው የጠቀሱት መሃል አየኩነ ሰፈሩ መርሐለተይን፣ ሰውየው የሚያደርገው ጉዞ 2 ቀን የሚያስኬድ መሆን አለበት። 2 ቀን የሚያስኬድ መሆን አለበት። ለመሄድ ብቻ ወይም ለመመለስ ብቻ፣ ለመሄድ ብቻ ለአንድ ዙሩ ለመሄጃው ብቻ፣ ለዙሩ ሳይሆን ለመሄጃው ብቻ 2 ቀን የሚፈጅ ጊዜ መሆን አለበት።
እንግዲህ ታሳቢ ያደረግነው በጣም ከባድ ጭነት የተጫኑ የሆኑ እንስሳቶች በሚያደርጉት ጉዞ ነው ታሳቢ ያደረግነው። እንግዲህ የእረፍት ቦታዎች ላይ የሚያደርጉት እንግዲህ ጓዝን ማውረድ፣ ጓዝን መልሶ መስቀል፣ ሰላት በመካከል ይሰግዳሉ፣ ይበላሉ፣ ይጠጣሉ። ለእረፍት ትንሽ አረፍ ብለው ተጠልለው ፀሐይን ትንሽ ያሳልፈው ከዛ መልሰው ጉዞ ይሄዳሉ። ሀከዛ በዚህ መልኩ የሚሄዱት ሂደት ታሳቢ ተደርጎ ነው። 2 ቀን የሚያስኬድ መንገድ ተቅሪበን ወደ 90 ኪሎ ሜትር ወይም 85 ኪሎ ሜትር ገደማ ነው። 85 ኪሎ ሜትር ገደማ ነው ይሄ ርቀት ማለት ነው። ይህንን በመኪና የሚሄደው ሰውየው በአውሮፕላንም ይጓዘው በምንም መልኩ ይጓዘው ሰውየው እንዲህ አይነት ይህን ያክል ርቀት ከሚኖርበት አካባቢ ርቆ የሚሄድ ከሆነ ሰላትን ማሳጠር ይፈቀዳል። ያለፉትንም ሰብስቦ መስገድም ይፈቀዳል ማለት ነው። ከዚህ በፊት ባሳለፍነው መልኩ ወአየኩነ ሙባሐን፣ ሁለተኛው ሸርጥ የሚፈቀድ መሆን አለበት። የሚሄደው ጉዞ ለኃጢአት ዓላማ አድርጎ እየሄደ መሆን የለበትም። ቢያንስ ለሚፈቀድ ጉዳይ መሆን አለበት። ኢዘን ለሐጅ ሊሆን ይችላል የሚሄደው፣ ወይንም እዳውን ለመክፈል ሊሆን ይችላል የሚሄደው፣ ወይንም ዑምራ ሊያደርግ ሊሆን ይችላል፣ ወይንም ሰዎችን ለማስታረቅ ይሆናል እየሄደ ያለው፣ ወይም ሲለተ ረሒም ለማድረግ ሊሆን ይችላል እየሄደ ያለው፣ በሽተኛ ለመጠየቅ ሊሆን ይችላል፣ ወይም ለንግድ ሊሆን ይችላል እየሄደ ያለው። ለእንደዚህ አይነት ጉዳዮች እየሄደ መሆን አለበት ማለት ነው። ኢዘን የሚሄድበት ምክንያት የሚፈቀድ ቢያንስ የሚፈቀድ ምክንያት መሆን አለበት። ለኃጢአት የሚጓዝ ሰው ሰውን ለመግደል የሚሄድበት ፐርፐዙ ዓላማው ራሱ ሰውን ለመግደል ከሆነ ወይም ለዝሙት ከሆነ አላህ ይጠብቀንና፣ ወይንም ሰዎችን ለማጣላት ወይም ፍትሃዊ ያልሆነን ጦርነት ወይም ውጊያ ላይ ለመሳተፍ ሰዎችን ለማጥቃት የማይፈቀድለት የሆነን ሰዎች ለማጥቃት ብሎ እየሄደ ያለ ለዚህ አይነት ጉዳይ እየሄደ ከሆነ ሰላቱን ሊያሳጥር አይፈቀድለትም። ለምን? በአላህ ፍቃድ አላህን እንዲያምጽ አንፈቅድለትም። ነዓም፣ ይሄ ሁለተኛው መስፈርት ነው። አየኩነ ሙባሐን የሚሄድበት ጉዞ የተፈቀደ ጉዞ መሆን አለበት፣ ፍቁድ የሆነ ጉዞ መሆን አለበት። ወልዕልሙ ቢጀዋዝ ልቀስር፣ ሶስተኛው ማወቅ አለበት፣ ማሳጠር እንደሚፈቀድ ማወቅ አለበት። ይሄ ሶስተኛው ሸርጥ ነው። እንደሚፈቀድ ማወቅ አለበት። አለዚያ ሰውየው ዝም ብሎ መሰለን በሞገደኝነት ስለደከመኝ ሁለት ረካ አድርጌያለሁ ብሎ ቢሰግድ አሳጥሯል ተብሎ አይፈቀድለትም። አሳጥሯል የሚባለው ሰውየው ሆን ብሎ ማሳጠርን አውቆ እንደተፈቀደለት አውቆ ያደረገው ከሆነ ነው። አራተኛው ከመስፈርቶቹ መሃል ونية القصر عند الإحرام፣ ኢሕራም ሲያደርግ ደግሞ ቀስርን ማሳጠርን መነየት አለበት። ይሄ አራተኛ ሸርጥ ነው። ንያ ማድረግ አለበት ከተክቢረተል ኢሕራም ጋር። አሁን የምሰግደውን ሰላት አሳጥሬ ሁለት ረካ አድርጌ እሰግዳለሁ ብሎ ሊነይት ይገባል። وأن تكون الصلاة رباعية፣ ይሄ አምስተኛው ሸርጥ ነው። ሰላቷ ባለ አራት ረክዓ ልትሆን ይገባል። ይሄ ሰውየው ሊሰግዳት የፈለጋት ሰላት ዙሁር ወይም ዓስር ወይም ዒሻ ልትሆን ይገባል። የፈጅር ሰላት ከሆነ መሰለን ባለ ሁለት ረክዓ ወይም የመግሪብ ሰላት ከሆነ ባለ ሶስት ረክዓ ነው። ማሳጠር አይፈቀድም ማለት ነው። ودوام السفر ይሄ ስድስተኛው ነው። ሰፈሩ ደግሞ ዳኢም መሆን አለበት። የተፈቀደለት ምክንያቱ ሙሳፊር መሆኑ ነው ማሳጠር ያስፈቀደለት። ስለዚህ ሰላቷን إلى تمامها ሰላቷን አሟልቶ እስከሚጨርስ ድረስ እስኪያሰላምት ድረስ ሰውየው ሙሳፊር ሆኖ ያለ መሆን አለበት፣ በጉዞ ላይ ያለ መሆን አለበት። አለዚያ ሰውየው እየሰገደ ያለ ከማሰላመቱ በፊት ሀገሩ ላይ የደረሰ ከሆነ ወይም ሀገሩ ላይ እንደደረሰ የጠረጠረ የገመተ ከሆነ ሰውየው ሰላቱን በዛው ቀጥሎ ሁለት ረክዓ ጨምሮ ሊሰግድና ሊያሟላ ይገባል ማለት ነው። የመጨረሻው وألا يقتدي بمتم في جزء من صلاته ያሉት ነው። وألا يقتدي ሰውየው ላይከተል ነው።
بمتم ሞልቶ በሚሰግድ ሰው መከተል የለበትም። ጀማዓ ከያዘ እንደ ራሱ ከሚያሳጥር ሰው ነው መከተል የሚገባው እንጂ ሞልቶ የሚሰግድን ሰው ተከትሎ ሊሰግድ አይገባም። وألا يقتدي ላይከተል ነው። بمتم ሞልቶ በሚሰግድ ሰው في جزء من صلاته ከሰላቱ ውስጥ ትንሽም ክፍል ትሁን في جزء ብሎ አሳንሰው ወለው ሊያሰላምቱ ሲሉ ደርሶ ጀማዓ ሞልተው የሚሰግዱ ባለ አራት ረካ አድርገው የሚሰግዱ ሰዎች ወይም ነዋሪዎች አግኝቶ ሊያሰላምቱ ሲል ደረሰ፣ ተከተላቸው። ያችን አፍታ እንኳን በመከተሉ ምክንያት ሰውየው ሞልቶ መስገድ ግዴታ ይሆንበታል። አሳጥሮ መስገድ ይከለከላል ማለት ነው። እንግዲህ እነዚህ ሰባት መስፈርቶችን ሼኻችን አንስተዋል። እኔ ደግሞ ልጨምር። قصد موضع معلوم ولو بالجهة ስምንተኛ ሸርጥ አድርጋችሁ እንድትይዙት ያስፈልጋል። የሆነ ቦታ የሚሄድበት ቦታ የታወቀ ቦታ መሆን አለበት። የታወቀ ቦታ መሆን ማለት መሰለን የሚሄድበት ቦታን ያልወሰነ ሰው ለምሳሌ ከአዲስ አበባ ወጣ፣ ምናልባት ብዙም ሳይሄድ እዚህ ዳለቲ ላይ ሊቆም ይችላል፣ ወይም ትንሽ አለፍ ብሎ የሆነ ቦታ ላይ ሊቆም ይችላል፣ እዛው ከዛ ሊመለስ ይችላል። ወይም የሚሄድበትን ገና ያልወሰነ ሰው ከሆነ ሰላትን ማሳጠር አይፈቀድለትም። የት እንደሚሄድ መጀመሪያ ያወቀ ሰው መሆን አለበት ማለት ነው። ሌላው ደግሞ የሚሄድበት ጉዞ ጥቅም ላለው ጉዞ የሆነ ትክክለኛ ለሆነ ወይም ጥቅም ላለው ምክንያት መሆን አለበት። ሐጅን ይመስል ንግድን ይመስል ማለት ነው። ከዛ ውጪ ዝም ብሎ ለመዝናናት ወይም አገር ለማየት ብቻ እየሄደ ያለ ከሆነ ያው ማሳጠር አይፈቀድም ነው። ሌላው ومجاوزة السور في البلدة المسورة፣ ይሄ ከሀገሩ ክልል ደግሞ ሊወጣ ይገባል። መሰለን የአዲስ አበባ ነዋሪ ከሆነ ከአዲስ አበባ ሲወጣ ነው ማሳጠር የሚችለው እንጂ ገና ጉዞ ሊሄድ ነውና ብሎ ገና ከሀገሩ ሳይወጣ ከአዲስ አበባ ሳይወጣ ሰውየው ማሳጠርን ሊጀምር አይፈቀድም። የአዲስ አበባ ደግሞ ክልል ያው በምልክት ይታወቃል። የአዲስ አበባ ቤቶች ወይም የአዲስ አበባ ግንባታ የሆኑ ወይም በአዲስ አበባ ክልል ውስጥ ያሉ የግንባታ ቦታዎች የሚያበቁበት ቦታ ድረስ ማሳጠር አይፈቀድም። ከዚያ በኋላ ግን ከአዲስ አበባ ክልል ከወጣ በኋላ ማሳጠር ይችላል ማለት ነው። እነዚህን ሸርጦች እንደ ተጨማሪ ሊያዝ ያስፈልጋል። እንግዲህ ዛሬ የተማርነውን ትምህርት ባጭሩ የሙሳፊር ሰላትን አስመልክቶ ሰብስቦ አስቀድሞ ወይንም ሰብስቦ አዘግይቶ ስለመስገድና ሰላትን አሳጥሮ ስለመስገድ ነው የተማርነው። ይህን ያክል ካብራራው ይበቃል። ወቢላሂ ተውፊቅ وصلى الله تعالى على سيدنا محمد وعلى آله وصحبه وسلم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.